ዛሬ በጣም ምርጥ የጸጉር ማሳደጊያ ጭቃ ቅባት ቤት ውስጥ ሰርታችሁ የምትጠቀሙት፣ እንዲሁም ደግሞ በተለይ ለምር ጸጉራችሁ ከፊት ለፊት ለሸሸባችሁ እንደዚህ እየሰራችሁ ተጠቀሙ። እኔ ሁልጊዜም ቢሆን ቤት ውስጥ ሰራለሁኝ እና በነገራችን ላይ ቪዲዮን silent አርጌው ነው እንጂ ቪዲዮን እየለፈለፍኩ ነበር በዛ በኩልና። ለማንኛውም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? የኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ያው እኔ ብዙም አይደለሁም ጠፍቻለሁ፣ ግን እግዚአብሔር ይመስገን ያው አሞኝ ስለሆነ ነው። እና ዛሬ የምንሰራው በቁርንፍድ፣ በቡና፣ በቫዝሊን ምርጥ ጭቃ ቅባት እንሰራለን። በመጀመሪያ ደረጃ የተጠቀምኩት እዚህ ጋር 3 ማንኪያ ቁርንፍድ ተጠቅሜያለሁ እና ቡና የሀበሻ ቡና ነው የተጠቀምኩት። እናንተ ንስካፌ ካላችሁ እንደውም አሪፍ ነው የምር። አንዳንዴ ይሄ ቡና ማለት ነው ዘይቴን ሙጥጥ ነው ያደረገብኝ። ለማንኛውም አብረን የምናየው ይሆናል እና ይሄ ቪዲዮ የተሰራው በስንት ዙር መሰላችሁ? በአራት ዙር ነው ያለቀው። እንደው ይለያያል፣ በቃ የቪዲዮ style ራሱ ይለያያል። እዚህ ጋር ቁርንፍዱ በዚህ መንገድ አምሸዋለሁ እሳት ላይ ቢያንስ ለ1 ደቂቃ ያክል፣ 2 ደቂቃ። ወዲያውኑ እሳታችሁ ኃይለኛ ከሆነ ወዲያውኑ ነው በቃ እንትን የሚለውና አንደኛ እንትን መፍጫችሁን እንዳይሰበርባችሁ ይረዳችኋል። የምር ቁርንፍድ በጣም እንትን ነው፣ ይሄ ምንድን ነው፣ ጠንካራ ነው በጣም ማለት ነው። ቶሎ የመሰበር እንትን የለውም እና ሳይታመስ እንትን ሲባል በጣም ጠንካራ ስለሆነ መጥበሻችሁ እንትን እንዳይለው። ነገር ግን እኔ በጣም ታመሰብኝ እዚህ ጋር፣ ምንም ችግር የለውም። ከዛ ቡናውን እንትን ብዬ ቢያንስ ለስንት ለ1 ሰከንድ ነው እንደዚህ ተውኩት እስኪበርድልኝ ድረስ። ከበረደልኝ በኋላ አንድ ላይ አደባልቄ እዚች ጋር በመፍጫ አብረን እንፈጨዋለን ቡናውና ቁርንፍዱ። ቡና ለጸጉራችሁ እድገት እንዲሁም ደግሞ ቁርንፍድም በዛ ልክ በተለይ የምሬ ነው። በተለይ ሽበት ላለባችሁ ሽበታችሁን ያጠቁረዋል እና እኔ በቀደምም ቪዲዮ ሰርቼ ነበርና የሽበት ቪዲዮ ሰርቼላችሁ ያው ሽበት የማያጠፋ ነገር ለምን ተዋሻለሽ ብለው ብዙዎች ወቀሱኝ ማለት ነው። በተለይ ቲክቶክ ላይ እና ሽበት ያጠቁራል ነው ያልኩት። ሽበት እኮ ያው ሽበት የሚወጣው ይሄ የሆነ የራሱ የሆነ ምንድን ነው ሆርሞን የሆነ ነገር አለው ተባለ እና እስቲ search አድርጋችሁ በደንብ አዳምጡ ማለት ነው። እና ነገር ግን ማጥቆር ይቻላል። ጸጉራችሁ በቃ color ኡ ያማረና ውብ የሆነ color እንዲኖረው ይረዳችኋል። እንደዚህ ጸጉራችሁ ስትንከባከቡ፣ ጸጉራችሁን እንደዚህ ቁርንፍድ ወይም ደግሞ ጥቁር አዝሙድ አድርጋችሁ ስትቀቡ ጸጉራችሁ እየጠቆረ ነው የሚሄደው፣ ማለት አመዳም color የሆነ እየነጣ አይሄድባችሁ ማለት ነው። ስለዚህ እንደዛ እያደረጋችሁ ብትጠቀሙ እናንተ ናችሁ የምትጠቀሙት፣ ውጤታማ የምትሆኑት። ስለዚህ ሽበት ደግሞ ቢያንስ ለ40 ቀን ራሱ አይታይም። ከዛ በኋላ ግን ተመልሶ ይወጣል ማለት ነው። እኔ ብዙዎች ሂና ተቀብተው ራሱ አስታውሳለሁ። እዛ ዱባይ መዳሜ ሂና ተቀብታ ማለት ነው በቃ ከ40 ቀን በኋላ እንደገና ሌላ ሂና ነው የምትቀባው። ጥቁር ትቀባለች። ከዛ በኋላ ደግሞ ጸጉሯ በጣም ነጭ ነው እና ከዛ ጥቁር ይላል እና ተመልሶ ነጭ ይሆናል ማለት ነው። ስለዚህ እንደዛ ነው። ከዛ በኋላ እዚች ጋር ወደ አሰራር ልሄድላችሁና አይታችሁታል መቼም እና አንድ ላይ ከፈጨው በኋላ olive oil ነው የተጠቀምኩት። Olive oil ጨምሬ ከዛ በኋላ እሳት ላይ አደረግኩት፣ steam አደረግኩት። ቢያንስ ለ30 ደቂቃ ያክል ነው እንደዛ steam ሆነዋል። ነገር ግን ይሄንን እንደዚህ ካደረግኩ በኋላ ይውላችሁ ይሄ በአራተኛው ቀኑ እንደዚህ ከተቀመጠ በአራተኛ ቀን 30 ደቂቃ steam ተደርጎ ቁጭ ብሎ ከዛ ከአራተኛ ቀን ዛሬ እንደዚህ ሰራሁት ማለት ነው። ከዛ ያው ዛሬ እንደውም አቀራረጹ እጄና እንትኑ ራሱ ይለየዋል። የሆነ በቃ ጥቁር ብዬ ነበር ዛሬ ማዚጋ እና ከ4 ቀን በኋላ እንደዚህ ያጠለልኩት። መቀመጡ ምንም ችግር የለውም፣ ምዝምዝ ብሎ እንዲወጣ ይረዳቸዋል። እና ግን በስማም በቃ ጥቁር ነው የወጣው፣ ጥቁር። ይኸውን ለሽበት ላለባችሁ ብታደርጉት በቃ አስባችሁታል፣ ሽበታችሁ ራሱ ያጠፋላችኋል እና ጸጉራችሁ ያጠቁርላችኋል። ጸጉሩ color ኡ ያማረ ውብ የሆነ color ነው የሚያደርገው ማለት ነው። ከዛ baby oil ጨመርኩበት። ከዛ በኋላ የሚበቃኝን አክል 2 ማንኪያ ብቻ ጨመርኩ። እኔ አብዝቼ እኮ አልሰራም እና ሰሞኑ ግን ባለፈው በቃ አሞኝ ስለነበር ጸጉሬ ራሱ ጭቃ ቅባት አልነበረውም ማለት ነው። እና ተመስገን ዛሬ ያው ሰራሁት፣ በስንት መከራ ተሰራ። ከዛ steam ካደረግኩ በኋላ እሳት ላይ አድርጌ አሁንም እዚህ ጋር ቫዝሊኑ እስኪቀልጥልኝ ድረስ፣ ቫዝሊኑ ከቀለጠ በኋላ ይህንን ይመስላል እና አጠለልኩት። ቡናው በዛ እና ቡናው ስለበዛ የቡናው እንትን አንዳንዴ የአበሻ ቡና ከላይ እንትን ማለት የመንሳፈፍ እንትን አለው እና ኔስካፌ ካላችሁ እሱ ብትጠቀሙ አሪፍ ነው። ግን የአበሻ ቡና ምንም ችግር የለውም። ይህንን ይመስላል ማለት ነው አሰራሩ። ስቀባ ደግሞ አሳያችሁ። በምርጥ ቪዲዮ መጥቻለሁ እና የዛሬው ቪዲዮ በስማም የምር ግን ያው እርግጥ እግዚአብሔር ይመስገን እኔ ራሱ ዛሬ እንደዚህ ፈገግ ብዬ መምጣት የራሱ ትልቅ ነገር ነው። ሰሞኑ እንግዲህ ጠፍቼ ነበር። ይህንን እንግዲህ ጭቃ ቅባት፣ ይህንን የመሰለ ጭቃ ቅባት ሰርታችሁ ተጠቀሙት። ሽታው በጣም ነው ደስ የሚለው እውነት ለመናገር እና ይህ ቅባት ከተጀመረ ስንት ጊዜው፣ እውነት ለመናገር ዛሬ ፊት የራሱ እንዴት ፏ እንዳለ፣ እንደውም እንትን የሩዝ ማስክ ሰርቼ ቪዲዮ አልቀረጽኩላችሁም፣ ላሳያችሁ ይኸውላችሁ። ቪዲዮ ግን አልቀረጽኩም። ተቀባውለት የተወሰነ ፊቴን በደንብ መሳጅ አደረግኩና እንዴት ቀለል እንዳለኝ አትጠይቁኝ። እግዚአብሔርም በቃ በግድ ነው ግን ተነስቼ የሰራሁት። በቃ ግን የሆነ በቃ ሰላም ሰጥቶኛልና ቪዲዮ እንድሰራ ራሱ አነቃቅቶኛል። እንግዲህ ጭቃ ቅባት ከተጀመረ ስንት ጊዜ ጭቃ ቅባት ራሱ አልቆብኛል። ፀጉሬ ሰሞኑ ምንም ባልንከባከበውም እንኳን እግዚአብሔር ይመስገን ዝም ብዬ ለሁለት ቦታ እንደዚህ ነው። በነገራችን ላይ እንደዚህ ነው እንትን ያለው፣ ይኸው እንደተፈታ ራሱ ያስታውቃል። እዚህ ጋር አሁን ነው የፈታሁትና ያው ራሴን ጥያለው። እውነት ለመናገር ስትታመሙ ግን ሁሉ ነገር ነው የሚያስጠላችሁ። ብቻ ያው ለበጎ ነው። እግዚአብሔር ይመስገን ዛሬ በጣም ደህና ነኝ። እንዲያውም ያው ደህና ሆኜ ነቃ ብዬ እንደምንም ከስንት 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 ትግል ነው የቪዲዮ ምሰራውና ያው ጾም ፍልሰታ ነው። በዛ ላይ እርግጥ ቪዲዮም አይታይም፣ ግን ደግሞ ያው አንዳንዴ በቃ ቤት ስንሆን ደግሞ ምን ማድረግ እንችላለን? ሀገራችን ስንገባ አንድ ቀን እንደ ሌሎች ሱባኤ ገብተን ለመጾም ያብቃን ማለት ነው። እና በዚህ አጋጣሚ እንኳን አደረሳችሁ እና ጥግ ጥጉን ደግሞ ግንባራችሁ ከግንባራችሁ የሸሸባችሁ ጥግ ጥጉን በደንብ መሳጅ አድርጉበት። እግዚአብሔር ይመስገን። እርግጥ ፀጉሬ አሁን ጥግ ጥጉ ራሱ ይኸው አድጓል፣ ምንም አይልም። ያው ሳስበው ግን ሰሞኑ ሳስበው የምሬ ነው የምሬ ነው እና ራሴን በጣም ቪዲዮ መቅረጽም በቃ ቪዲዮ መቅረጽም አልቻልኩም፣ ራሴን መንከባከብም አልቻልኩም። ፀጉሬ እንደ በፊት ይመለሳል ብዬ እያሰብኩ ነው። በተቻለኝ አቅም ግን እንደምንም እንደ በፊት እንደገና እንዳይሰባበር ለማድረግ ሞክራለሁኝ። እንደዚህ ቅባት እየሰራው አሳያችኋለሁኝ። ያው ዛሬ ከሽቲ ጋር ከሽቲ ነው የቀረጽኩላችሁ ዛሬ ማለት ነው። ያው አንዳንዴ ያስፈልጋል። ለማንኛውም የዛሬ ቪዲዮ ይህንን ይመስላል። ቪዲዮም ረጅም አላድርግባችሁ። የምር ግን የሆነ በቃ የፊት ማስክ ምናምን እንደዚህ ሲደብራችሁ እንደዚህ ለጸጉራችሁም ስትሰሩ የፊት ማስክ እንትን በሉ። መስቀሌ በነገራችን ላይ ተበጥሳብኛለች። እንዴት እንደጨነቀኝ እንትን እንደዚህ ያለ መስቀል እንትን ስል እንዴት እንደጨነቀኝ አጠይቁኝ እና ዞሮ ዞሮ አድርጋለሁኝ ተበጥሶብኝ ነው እና የሆነ በቃ አለ አይደለ ዱክክ ቢላችሁም የፊት ማስክ እንደዚህ ሰርታችሁ ፊታችሁን ተቀብታችሁ ለጸጉራችሁ ራሳችሁን ተንከባከቡ ማለት ነው። ይህ ሁል ጊዜ ምክሬ ነው። ሰሞኑ እኔ የሚመክረኝ ሲያስፈልገኝ ነበር እውነት ለመናገር እግዚአብሔርን ግን አሁን እስቲ እግዚአብሔር ይመስገን እንግዲህ ጸጉሬ ይህን ይመስላል። ይኸኛው ደግሞ በጣም አሪፍ ነው የምር ሽበት ላለባችሁ ራሱ ሽበታችሁን ያጠቁርላችኋልና ያጠቁርባችኋል፣ ያጠቁርላችኋል ሽበቱን ማለት ነው። ሁሌ ስትጠቀሙት እንደዚህ እየሰራችሁ ተጠቀሙ። በሌላ ቪዲዮ እንገናኛለን። መልካም ቆይታ ይሆንላችሁ። Bye።